አሁን የማሳያችሁን ቪዲዮ በደንብ አድርጋችሁ ተመልከቱልኝ።
ድንግል አማረ።
የአቡነ ሰላማ ጻድቅ ትልቅ ገዳም እንሆ ላሳያችሁ ወደ
እኔ እንደውም የፈራሁት እጃችሁ ላይ ሰው እንዳይሞት ነው።
ጻዲቅ ሰምተነዋል። በመጀመሪያ ምን አገባሽ በሰው ሃይማኖት እንደዚህ ገብተሽ የምትዘባርቂ?
የሰማዕቱ ምስል ካልተነሳ አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ።
ዛሬ ደግሞ ለኦርቶዶክሳውያን ጥያቄ፣ ሳጥናኤል ሥላሴን በካደ ጊዜ በቃሉ ያጸና ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆም የነቢያትን ትንቢት ይህ ታላቅና ኃያል መልአክ ማን ነው?
የምትወደውን ነገር መተውህ ዘላለም የሚወደድ ነገር እንደሚያመጣልህ ማመን። 10 ደቂቃ የሚያስደስትህን ነገር በማለፍህ 10 ዓመት የሚያስደስት ነገር እንደሚያመጣልህ እሱን ማመን ነው ደስታም ይሰጣል። ነገን ማየት ነው ዛሬ ሊያሳልፈን የሚችለው። ነገን የሚያዩ አይኖች ዛሬን መሻገር ይችላሉ። ያንን ነው የእምነት ስራ ያለው። ለእምነት ስራለት ማለት ክርስቶስ ለሚመርጠው ነገር አብልጠህ ኑር። ራስህ ከሚመርጠው ነገር ውጣ። ከራስህ ቅርፍት ወጥተህ ለክርስቶስ መኖር ፈልግ። ይሄንን ደግሞ እንደ ዕዳ አትቁጠረው ነው። ብዙ ጊዜ ሰው ለምንድነው ክርስቲያን መሆን የሚያቅተው? ይሄንን እንደ ግዴታ ነው የሚቆጥረው። ቆይ እግዚአብሔር ግን ለምንድነው የማይረዳን? ለምንድነው እንድንጨነቅ የሚያደርገን? የገዛ ስጋችን ሸክም ሲሆንብን አያዝንልንም? ምንድን ነው እግዚአብሔር ያንን የሚያደርግበት ምክንያት ወዝንቱ ውእቱ ፈቃዱ ለእግዚአብሔር ተቀድሶትክሙ እምዝሙት። የእግዚአብሔር ፈቃዱ ይህ ነው፣ ንጹሕ እንድትሆኑ። ለምን? ያ ንጽሕና የማያቋርጥ ሰላም እንደሚሰጠን ያውቃልና እግዚአብሔር። ይሄ ግን የስጋ ፍላጎታችን የደቂቃ የጊዜ ሰላም ሰጥቶ የዘላለም ሐዘን ጥሎብን ሊሄድ እንደሚችል እግዚአብሔር ስለሚያውቅ ነው። እና ቅዱስ ጳውሎስ ወንድሞቼ ይሄን የምላችሁ ስለማዝንላችሁ ነው ያለ ለዚህ ነው። ያደረግናቸው የስጋ ስራዎች የቀን እንኳን የማይሞላ ደስታ ሰጥተው የሰነበተ ሐዘን ጥለው ነው የሚሄዱት። ንጽህና ግን የዘላለም ደስታን እያተረፈ ነው የሚኖር።
አሁን የማሳያችሁን ቪዲዮ በደንብ አድርጋችሁ ተመልከቱልኝ።
ድንግል አማረ።
የአቡነ ሰላማ ጻድቅ ትልቅ ገዳም እንሆ ላሳያችሁ ወደ
እኔ እንደውም የፈራሁት እጃችሁ ላይ ሰው እንዳይሞት ነው። እባካችሁ አትልፉ። እንደዚህ መታከት፣ ውሃ ውስጥ መግባት፣ መታሰር፣ መገረፍ የለባችሁም። ተራ
እሺ የእኛ ጻድቅ ሰምተነዋል። በመጀመሪያ ምን አገባሽ በሰው ሃይማኖት እንደዚህ ገብተሽ የምትዘባርቂው ምን አገባሽ አንቺ? ሁለተኛ የእናንተ ሃይማኖት እንዲከበርላችሁ ከፈለጋችሁ የሰው ሃይማኖት ማክበር አለባችሁ። ሐዋርያ ጳውሎስ ወደ ሮሜ መልእክቱ ምዕራፍ 8 ቁጥር 33 እንዲህ ይላል፣ እግዚአብሔርን የመረጣችሁ ማን ይከሳችኋል ይላል። አንቺ እኛ ያመንነው እግዚአብሔርን የሰጣቸው ለቅዱሳን ቃል ኪዳን አምነን እንደፈለግን ብንጠመቅ እምነታችሁ ብንቀባ ምን አገባሽ? እና ሁላችን የተዋህዶ ልጆች እንደነዚህ ያሉ ለቤተ ክርስቲያን የሚሳደቡ ለቅዱሳን ዝቅ የሚያደርጉ ሁላችን መቃወም አለብን። ወደ ብዙ ሰው እንዲደርስ share፣ copy link፣ repost፣ follow እያለን ወደ ብዙ ሰው እናደርሰው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
የሰማዕቱ ምስል ካልተነሳ አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ጊዮርጊስ ሚለው።